لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على رسول الله صلى الله عليه وسلم أما بعد أحبتي الكرام السلام عليكم ورحمة الله وبركاته። ውድ ወንድሞቼ የዋትሳፕ group ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ማሻአላህ ጥሩ ነው። እየተከታተላችሁ እንደሆነ እያየሁ ነው መልእክቶችን። ቁርአኑ ማሻአላህ ጥሩ ነው። ጠንክሩ፣ ጎበዝ ሁኑ። ዛሬ ደግሞ ስለ ትዳር ጉዳይ ላወራችሁ ነው። ሴቶች እህቶቻችን በየጊዜው ሮሮ እያቀረቡ ነው፣ እሪ እያሉ ነው። ወንዶች እንዲህ እያደረጉ ነው፣ እንዲህ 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 አይነት ክሶች በዝተዋል እና ወንዶች ነቃ ማለት አለብን እንዳንነጠቅና ስለሱ አንዳንድ ነገር ላወራችሁ ነው ወንድሞቼ። ምናልባት ሌሎች ወንድሞቻችሁ እንዲደርሳቸውና ለሚስቶቻቸው ለሴቶቻቸው ጥሩ አስተያየትና ጥሩ እንትን እንዲኖራቸው share አድርጉላቸው። ይህ የምናወራው ነገር ችግሩ እኛ ውስጥ ካለ ችግሩን ለማስተካከል፣ ችግሩ ከሌለ ደግሞ የበለጠ ሌሎችንም ጥሩ ነገሮችን ዳዋዎችን ሰምተን እያነበብን ለሚስቶቻችን፣ ለእህቶቻችን፣ ለልጆቻችን ጥሩ እንድንሆን ያግዘናል ማለት ነው። ክፍተት የምንጋ ነው ብላችሁ እናንተ ክፍተታችሁን ፈልጉና ክፍተቱን ለማስተካከል ሞክሩ ወንድሞቼ እህቶቼ። Okay፣ ዛሬ ሚስት የምትፈልገው ነገር አላት። እኛ ወንዶች ከሚስቶቻችን የምንፈልገው ነገር አለ። በተደጋጋሚ የተነጋገርነው ነገር ውበቷን መጠበቅ አለባት፣ ራሷን መጣል የለባትም ምናምን ምናምን ብዙ እያወራን ነው አይደለ እንዴ? በዚሁ አጋጣሚ አንተም ወንድሜ ራስህን መጣል የለብህም፣ ውበትህን ጠብቅ የሚል ነው የዛሬ ለወንዶቻችን ያመጣሁት ማለት ነው። ወንድሞቼ ምናልባት ሴቶች እህቶቻችንም ይሄን ሊሰሙት ይችላሉ፣ ለባሎቻቸው share ሊያደርጉት ይችላሉ። ውበትህን ጠብቅ። ውበታችንን የምንጠብቅባቸው ወይም ደግሞ አንድ ወንድ ውበታም ነው የሚያስብሉ አንድ ሰባት point ኦችን አነሳላችኋለሁ። ምናልባት ውበት የሚባለው ነገር አፍንጫው ሰልካካ ወይም ደግሞ የሆነ የሆነ ማለት ላይሆን ይችላል። ፍቅር የሚባለው ነገር ሁለት ተጋቢዎች ባልና ሚስቶች ከተዋደዱ ከተጋቡ በኋላ አንድኛው ለአንድኛው ወርቅ ናቸው። አለቀ። ሁለቱም ጥቁሮች ሊሆኑ ይችላሉ፣ ሁለቱም ቀዮች ሊሆኑ ይችላሉ፣ ሁለቶቹም የሚያማምሩ አፍንጫቸው ቆንጆ ሊሆኑ ይችላሉ፣ ሁለቱም ጎማዳ። ነገር ግን እነዛ ሰዎች ተስማምተዋል። አንዱ ለአንዱ ፍቅር ነው፣ አንዱ ለአንዱ ህይወት ነው፣ አንዱ ለአንዱ መግባባት የተፈጠረበት ምርጥ ትዳር ነው። ስለዚህ ያ ነገር ባለበት ቦታ ላይ ውበት አለው። አሁን እኛ ውበት የምንላቸው ነገሮች እነዚህ ውጫዊ ወይም ደግሞ ረጋፊ ጠፊ ነገሮች ላይ አናተኩርም። የልብ ፍቅር ውስጥ የገባችሁን ወንድሞች እህቶች ነው የማስታውሰው። Okay፣ አንደኛ ወንድሜ ሆይ በደንብ አድምጠኝ። የግል ንጽህናህን በደንብ ጠብቅ። ሚስትህ ንጽህናዋን ጠብቃ ቆንጅዬ ሆና ጥርሷን ፋፍቃ የአፏ ጠረን ብርቱካን ብርቱካን እንዲሸት ከፈለግ አንተም ንጽህናህን መጠበቅ ያስፈልግሃል። እሷም ይህን ነገር ትፈልገዋለች ወንድሜ። ወይ የግል ንጽህና መጠበቅ ማለት የግል ንጽህና አጠባበቆች ቀለል ያለ አማርኛ ነው የማወራችሁ፣ አብሽሩ። አንደኛ የአፋችንን ጠረን መጠበቅ። አፋችንን ጠረን በስነ ስርዓት መጠበቅ አለብን። መጠበቅ ብሎ ማለት እንዳይሸትብን ወይም ደግሞ ምግብ እየበላን ውሃ እየጠጣን ብዙ ነገሮችን እያደረግን የአፍ ጠረን ይቀየራል። የሰው ልጆች ነን አይደለ እንዴ? ይህንን ሁሌ በሲዋክ መጠቀም አለብን። አለል አቀል ጧት አንድ ጊዜ፣ ማታ አንድ ጊዜ። በተለይ በተለይ ማታ ዶሩሪ ነው። ወደ አልጋ በምትሄዱበት ሰዓት፣ ወደ መኝታ ስትሄዱ፣ ወደ ስሜት፣ ወደ ጨዋታዎች፣ ወደ ተለያዩ የፍቅር ጊዜ በምታሳልፉበት ሰዓት ወንድሜ ሆይ ባልተቤትህ ካንተ መጥፎ ጠረን እንዳታሸት አደራህን። ምናልባት ልትፈራ ትችላለች፣ ላትነገር ትችላለች። መወያየትና መነጋገር ያስፈልጋል። አንዳንድ እህቶች ፈሪና ሐያ የሚይዛቸው ይኖራሉ። ግን ባንተ ሽታ እንዳታዓዝባት አደራህን። ማንኛውም ወንድ ጥርሱን ካላጸዳ ሁላችንም አፋችን ይሸታል፣ ምንም ጥያቄ የለውም። ስለዚህ አፋችንን በሲዋክ በደንብ ማጽዳት ይኖርብናል። በእንጨት ሲዋክ መጠቀም በጣም ጥሩ ነው። ብዙ ጥቅሞችም አሉት። የጭንቅላት ፍጥነትን ሁሉ ይጨምራል ይባላል። ነገር ግን ባለው ማዕጁን ሊሆን ይችላል፣ ይሄ የሚገዛው ሳሙናው ማለት ነው። በጥቅሉ ጥርሳችንን ማጽዳት መቻል አለብን። ጥርስን ማጽዳት ወይም ደግሞ ሲዋክን መጠቀም የአፍን ንጽህና ይጠብቃል፣ የጌታን ውዴታ ያስገኛል ወንድሜ። ሁለተኛ ልብስህን ንጽህና ጠብቅ። ልብስህ ንጹህ መሆን አለበት። ምናልባት እሷ ልትሆን ትችላለች የምታጥበው፣ ወይም ደግሞ በሰራተኛ ወይም ባጣቢ በምናምን ሊሆን ይችላል። አንተም ልትሆን ትችላለህ የምታጥበው፣ ግን ንጽህናውን ጠብቀው። ልብስህ የሆነውን ይሁን፣ አሮጌ ሊሆን ይችላል። ግዴታ ሱፍ መሆን አይጠበቅበትም። አዲስ ጀለቢያ መልበስ አይጠበቅበትም። ያለህን ልብስ የተጣጣፈም የተቀደደም ቢሆን ንጽህናህን ጠብቀው፣ ንጽህናውን ጠብቀው። የታጠበ በቃ የታጠበ በእንዶድ ሊሆን ይችላል የምታጥበው። ድሮ እኮ በጭቃ በዋልካ ሁሉ ልብስ እናጥብ ነበር። ግዴታ ሳሙና ኦሞ መግዛት አይጠበቅብህ። ባለህ ነገር የልብስህን ንጽህና ጠብቅ አባዬ። ሶስተኛው የጥፍርህን ንጽህና ጠብቅ ብሎ ማለት ጥፍርህን ቁረጥ። ይሄ ሱነነል ፊጥራ የሚባል አለ። ወይም ደግሞ ተፈጥሯዊ ነገሮች በተፈጥሮ እንደው ዝም ብሎ እስላም በመሆናችን የምናውቃቸው ነገሮች ጥፍርን መቁረጥ፣ ፀጉርን ማስተካከል። ዝም ብለህ ፀጉርን አንጨፋረህ አቧራ ልብስህ ምናምን አትሂድ። ፀጉርህን ተቆረጥ፣ ቅርጽርጽ በል፣ ሽክ በል፣ የምታምር ሁን። ፀጉርህን ስትቆረጥ ልስልስ ትላለህ፣ ታምራለህ። ይሄ ከፂምህ የላይኛው part ከአፍንጫ በኩል ያለው ሸነብ ይባላል፣ ወይም ደግሞ ቀድሞ ቀመስ ይሉታል። እሱን አስተካክል፣ አሳጥር፣ ውበትህን ጠብቅ። በደንብ አድርገህ ውበትህን ስትጠብቅ አንተ ራሱ ዒባዳ ይጥምሃል ወንድሜ። ከዛ ገላህን በደንብ ንጽህናን ጠብቅ። ገላህን ታጠብ። ጠዋት አንድ ጊዜ ሊሆን ይችላል። ወደ ስራ ከመሄድ በፊት ወይም ደግሞ ወደ የሆነ ቦታ ከመሄድ በፊት በደንብ ሽክ አድርገህ ታጠብና ሽቶ ካለህ ነፋ ነፋ አድርገህ ልብስህን ለብሰህ ውጣ። ከሌለህ ደግሞ ባለፈው ለሴቶች ያልነው ነገር አለ። ብብትህን ምናምን ሎሚ ተቀባ። በውስጣ ውስጥ ያሉ ፀጉሮች በብብት፣ በብልት፣ በተለያዩ አካባቢ ያሉ ፀጉሮችን በየሳምንቱ አጽዳ። ሽክ በል ወንድሜ። ከዛ እነዚህን ነገሮች ስታደርግ ሚስትህ ለአንተ ያላት ፍቅር በጣም ይጨምራል። ለእሷ ብለህ ብቻ አይደለም፣ ለአንተ ለራስህ። ሙስሊም ንጹህ ነው። ሙስሊም ደስ ይላል፣ የሚያምር ነው። ዝም ብሎ ሲያዩት ውበት ነው። ሙስሊም በመሆኑ ብቻ የሚያምረው ነገር አለ። ንጽህናችንን ጠብቀን ስንጓዝ ደግሞ እንዴት አባቱ ያምራል መሰለህ አባቴ። ከዛ አንድ የምነግርህ ነገር አደራ፣ ልትስቅበት ትችላለህ። ሚስትህ ኮሌታህ ላይ ላበት እንዳታይ አደራ ወንድሜ። በተለይ ነጭ ነገር የምንለብስ ከሆነ ሚስትህ ኮሌታህ ላይ ያንተን ላበት ወይም ላብ የሆነ እነዚህ ጭቃ የሚመስል ነገር እንዳይታይ አደራህን ጥንቃቄ አድርግ። እሺ። ሁለተኛ አለባበስህን አስተካክል። ዝም ብለህ ዝረክራካ አትሁን። አለባበስን አስተካክል ማለት ልብሱ ንጽህናው ተጠብቆ ሻወር ወስደህ ምናምን ምናምን ከሄድክ በኋላ የአለባበስህ መስተካከል አለበት። ሻወር ሳትወስድ ገላህን ሳትታጠብ አዲስ ልብስ ላዩ ላይ መልበስ ይሄ ምንድን ነው የሚባለው? ነጭ ልብስን ጭቃ ላይ መጣል ማለት ነው። ምንም ትርጉም የለውም። ስለዚህ ልክ ካልስን ደብቆ እንደመሄድ አይነት ነገር ነው የሚሆነው። ወንድሜ አለባበስህን አስተካክል። ያለህን ልብስ አስተካክለህ ልበሰው። ኮሌታህን አስተካክል። ምናልባት ሱፍ ከሆነ የምትለብሰው የለበስከው ኮት ከምን ሸሚዝ ጋር ሊሄድ እንደሚችል አስተካክለህ ግዛው። ስትገዛው ጥቁር ሱፍ ከገዛ በኋላ ጥቁር ሸሚዝ አትልበስ። ብዙ ጊዜ የሀዘን ልብስ ነው ሊመስል የሚችለው። ጥቁር ሱፍ ሊሄድ የሚችለው ከምን ጋር ነው? በጣም በብዙ መልኩ የሚሄደው ከነጭ ሸሚዝ ጋር ነው። ሌሎች ደግሞ ይህን ስለ ሱፍ አለባበስ ምናልባት ካስፈለገ ሌላ ጊዜ እንመጣለን። ጀለብያ ከሆነ የምትለብሰው ከስር ኮት ለብሰህ ከላይ ጀለብያ አትልበስ፣ አይሄድም ሀቢቢ። ከስር ጀለብያውን ትለብሳለህ፣ ከላይ ኮት ልትደርብበት ትችላለህ። በተለይ ኢትዮጵያ ብርድ ምንም ስለሚኖር አለባበስ የአለባበሱን style ተከታተለው፣ ንቁ ሁን። አንተ ግዴታ የአለባበስ ወይም ደግሞ ፋሽን ሜካፕ ሰሪዎችን መቀጠር አይጠበቅብህም። በአካባቢ ያሉ አለባበሳቸውን አሳምረው የሚሄዱ ሙስሊሞችን ተመልከታቸው። ከነሱ ሳትጠይቅ፣ ሳትማር፣ ሳታስነቃ አይተህ አለባበስህን አስተካክል ወንድሜ። ምናልባት ሱፍ ለብሰህ ከታች ኮንጎ መልበስ ላይጠበቅብህ ይችላል። ያለህን ነገር አስተካክል። ጀለብያ ለብሶ ብዙ ጊዜ ሽፍን ጫማ ለብሶ መሄድ አያምርም፣ ሸበጥ ነው የሚሄደው። በዚህ መልኩ ካለህ እቤት ውስጥ probability ው ማን ወይም ደግሞ priority ው ካለ፣ አጋጣሚው ካለ የተሻለውን መርጠህ ልበስ። አለባበሱን ለማስተካከል ሞክር ወንድሜ። Okay፣ ሶስተኛ ወሬ አታብዛ። ወንድ ልጅ ወሬ ባለማብዛቱ ውበቱ ነው። ወሬ አለማብዛቱ የእሱ ውበቱ ነው። ሴቶች ብዙ ጊዜ መንቀላቀል፣ ወሬ ማብዛት፣ በምናምኑ መበሳጨት ምናምን ይወዳሉ። እሱ ጥሩ ነው ማለት አይደለም፣ ግን ተፈጥሯቸው ነው። እንደነሱ አትሆን አንተ። ወሬ አታብዛባት። የማይረባ ወሬ በተለይ ከውበትህ ሊቀንሱ የሚችሉ ነገሮች፣ ያንተ ውበትህ አቤት እሱ እኮ ግርማ ሞገሱ እንዴት ያምራል፣ ወሬ አያበዛም፣ ትርፍ ንግግር አያበዛም፣ ጸጥ ነው የሚለው፣ አስፈላጊ ሲሆን ይመክረኛል፣ ያጫውተኛል እምትልህ ወንድ መሆን መቻል አለብህ ወንድሜ። ወንድ የሚያምርበት ረጋ ብሎ ነገሮችን ማስተንተን ሲችል ነው። እሷ በምትበሳጭበት ጊዜ ለዛ ለብስጭቷ ሁሉ መልስ አትስጣት። ቀስ ብለህ ተረጋግታ ስትናገር ፈገግ እያልክ፣ ስትበሳጭ ፈገግ እያልክ ያት፣ ፈገግ ብለህ ከዚያም በኋላ ጠጋ በልና እቅፍ አድርጋት። እቅፍ አድርገህ ግንባሯን ሳም አድርገህ ምን ሆንሽ? ምን አበሳጨሽ? ምንድን ነው እንደዚህ የሚያበሳጨሽ? ከፍ ዝቅ የሚያደርግሽ የሚያብሰከስክሽ ነገር ምንድን ነው? ኧረ የኔ ቆንጆ ይህ እኮ አያስፈልግም፣ አብሽር፣ እኔ እኮ ለአንቺ በአደራ በአማና የተሰጠኝ አንቺን በአማና የምጠብቅ ቤት ውስጥ ያለሁት ተወካይሽ ነኝ፣ ቅርብ ወገንሽ ነኝ። ያለውን ነገር ቀስ ብለሽ አስረጅኝ፣ አወያይኝ፣ ምን ነው ምን ሆነሽ ነው በላት። ችግር የለውም፣ ይሄ ውርደት አይደለም፣ እንደውም ክብረት ነው። ቆንጆነቷን ንገራት። ቆንጅዬ እኮ ነሽ አንቺ። ቆንጆ ሴት ደግሞ ሲበሳጭ አያምርበትም። ቆንጆ ሴት ሲጨቃጨቅ አያምርበትም። ቆንጆ ሴት ከፍ ዝቅ ሲል አያምርበትም። ቆንጆ ቁንጅናውን ጠብቆ ሲሄድ ነው ስትላት ልቧ በተስፋ ይሞላል። እነዚህን ነገሮች አድርገው ወንድሜዋ። አራተኛ የሚስትህን ሁኔታ በደንብ ማንበብ ቻል፣ ተረዳ፣ ብልጥ ሁን። የሚስትህን እንቅስቃሴ ተረዳው በደንብ፣ አካሄዷን፣ ሁሉን ሁሉን። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ መሰለችኝ ባልሳሳት ስትቆጣ አቅባት ነበር ይላሉ። በሙሐመድ ጌታ ነበር የምትል የነበረው በፍቅራቸው ሰዓት። በተቆጣይ በተናደደች ጊዜ ግን በኢብራሂም ጌታ ትላለች። በዚህ አቅባት ነበር ይላሉ። መቆጣቷ መናደዷን ገብቶሃል አባዬ? ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን በብልጠት ይጠቀሙት ነበር። አንተም ብልጥ ሁን። ሚስትህ ግንባሯን፣ አይኗን፣ እንቅስቃሴዋን አንብባት። በምን ሰዓት ነው የእግሯ እንቅስቃሴ እንዲህ የሚሆነው? በምን ሰዓት ነው አይኗ? በምን ሰዓት ነው ምናምን ተረዳ። ለምሳሌ ሚስትህን ልትስማት ጠጋ ስትል ወይም ደግሞ ከንፈሯ ልትስማት ትችላለህ፣ ፊቷ ልትስማት ትችላለህ። ጠጋ ስትል አንተ ከተጠጋ በኋላ ሸሸት የምትልህ ከሆነ የሆነ ነገር አለ። ምክንያቱም ያፍህ ጠረን ሸቷት ሊሆን ይችላል። ነቃ በል፣ ነገሩን ሳታስነቃ ቶሎ ብለህ ሂደህ ያን ነገር አስተካክል። አየት ስታደርጋት እሷ አንተን በምታይበት ሰዓት ግንባሯ ኮስተር የሚል ከሆነ ወይም ደግሞ ፊቷ ላይ ጥሩ ነገር የማይነበብ ከሆነ በፊት ላይ የሆነ ነገር አለ። ወይ አለባበስህ አያምርም፣ ወይም ቆሻሻ ሆነሃል፣ ወይም የከፋህ መስልሃል፣ ወይም ደብሮሃል። እንዲህ ነገሮችን አንብብ። የሚስትህን እንቅስቃሴ ማንበብ መቻል አለብህ። ብልጥ ስትሆን ውብ ትሆናለህ። ብልጥ ወንድን ሴቶች ይወዳሉ። የሚረዳቸው ወንድን ሴቶች ይወዳሉ። እና የሚስትህን ሁኔታ እንቅስቃሴዋን፣ ሀረካዋን ለማንበብ ቻል ወንድሜ። አምስተኛ፣ ገብጋባ አትሁን። ሚስቶች ብዙ ጊዜ ይህን ነገር ያነሳሉ። ባሌ ገንዘብ አይሰጠኝም፣ ገቢውን አላቅም፣ እንደዚህ ነው እንደዚህ ነው፣ ወጣ ወረደ። በተለይ ኢትዮጵያ ላይ መንግስት ሰራተኛ ባል ያላቸው ሴቶች በቃ በዚህ ጭቅጭቅ ቤቱ የሞላ ነው ማለት ትችላላችሁ። በጣም ብዙ ቦታዎች አይቻለሁኝ። ገብጋባ አትሁን። ካለህ ከቻልክ አቅሙ ካለህ እሷን ሳትጠይቅ ክፍተቶችን እያየህ ከውጭ እየገዛህ ና ቶሎ ቤቱን በወጮች የሚያስፈልጉትን ነገሮች ሙላ፣ ግዛ። ከሌለ ግዴታ አይደለም፣ ባለህ ተብቃቃ። ሙስሊም ብሎ ማለት ባለው የሚብቃቃ ማለት ነው። የሌለውን ነገር ባለማግኘቱ የማያዝን ነው፣ በማጣቱ የማያዝን ነው። ባለው ነገር ተብቃቅቶ የሚኖር ብልጥ ወንድ ሁን። ገቢህን ለሚስትህ አሳውቃት። ምን የሚባል ነገር አለ መሰላችሁ? የሴት ልጅ እድሜና የወንድ ልጅ ገቢ አይጠየቅም። ይሄ false አባባል ነው፣ ወይም ደግሞ መነሻ የሌለው ዝም ብሎ ጎጅ ባህል ጎጅ ምሳሌያዊ አነጋገር ነው። ገቢህን አሳውቃት። ስንት ሺህ ደሞዝ እንደምታገኝ ንገራት። ምንም ችግር የለውም። ያንተ የትዳር አጋርህ ናት እኮ፣ ህይወትህ ናት እኮ፣ ልጆችህን የምታሳድግልህ ነች እኮ፣ የልብስህን ንጽህና ጠበቃ ልብስህን አጥባ ተኩሳ ሽክ አድርጋ የምታስወጣህ እኮ ያን ደሞዝ እንድታመጣው ነው። ንገራት፣ ደስ ይላታል። በደበቅከው ቁጥር ከሌላ ሴት ጋር እንደምትር ታስባለች፣ ወይም ደግሞ ሌላ ለቤተሰቦች እንደምትሰጥ ታስባለች። ሙሉ ለሙሉ ገንዘብህን አሳውቃት። በተለይ ታማኝና ጥሩ ሴት ከሆነች ብሩን እሷ እንድታስቀምጥ አድርጋት። ከዛም በኋላ የበለጠ እንድታምንህና ለአንተ ፍቅር እንድትሰጥ ያደርጋል። ስትሄድ አስፈቅዳት። ለምሳሌ እሷ ከቤት ስትወጣ አንተ ለተለያዩ ነገሮች ስትሄድ፣ ለምሳሌ ገበያ ልትሄድ ትችላለህ፣ ጓደኛ ጋር ልትሄድ፣ እንደው ዝም ብለህ ውልቅ ብለህ አትሄድ። እንደተቆጣ ወይም እንደተናደደ ሰው ፍቅሬ እዚህ ቦታ ልሄድ ነው፣ ጓደኛ እንደዚህ ጠርቶኛል፣ ይህን ያክል ጊዜ ልቆይ እችላለሁ፣ አይዟችሁ፣ አብሽሩ፣ ተጫወቱ፣ ልጆችን ተንከባከቢ፣ ራስሽን ጠብቂ ምናምን ብለህ አትሂድ። ደስ ይላታል። ምናልባት የወጣበት ቦታ ደግሞ የሚያስቆይህና የሆነ ነገር ካለው እንዳትሰጋ እንዳትጨነቅ ስልክ ደውላትና ልቆይ ነው በላት። ከስጋት ከጭንቀት አልፎ አንዳንዴ ከተሰጠን ሐድ የምናልፍ ከሆነ ሴቶች ቅናት ይይዛቸዋል። ውይ ዛሬማ ሌላ ሴት ጋር ሄዷል ምናምን ምናምን ይላሉ እና ይጨነቃል። ይችን ነገርም በደንብ ተረዳልኝ ወንድሜ። ስለዚህ ደውለህ የኔ ፍቅር እንደዚህ እንደዚህ ቦታ ላይ ሄጄ ነበረ አልተሳካም፣ ትንሽ ልቆይ ነው፣ 2 ሰዓት ያክል ዘገያለሁ፣ አብሽሩ፣ አይዟችሁ፣ በዱዓ አግዙኝ ምናምን በቃ እንደዚህ በላት። ደስ እኮ ነው የሚላት። ሱብሃንአላህ። ከዛ ስትወጣ ስምሃት ሂድ። የምትወጣ ከሆነ ግንባሯን ሳም አድርገሃት ሰላሙ አለይኩም የኔ ፍቅር ብለሃት ሂድ። ስትመለስም ዝም ብለህ አትግባ፣ ሰላሙ አለይኩም በል። ከመግባትህ በፊት መጀመሪያ ላይ ያነሳነው point አለ፣ ሲዋክ ተጠቅመህ ግባ። ነብዩ ሰለላሁ ዐለይሂ ወሰለም ከሰፈር ሲመለሱ ወደ ቤት ሲገቡ መጀመሪያ የሚያደርጉት ነገር ሲዋክ መጠቀም ነበረ። ሲዋክ ሁልጊዜ ኪስህ ይኑርህ፣ የእንጨት ሲዋክ ይኑርህ። ጥርስህን ፋቅ አድርገህ ግባ፣ ያፍህን ጠረን ጠብቅ ወንድሜ ሆይ። ስድስተኛ፣ ቤት ውስጥ ተደባደቡ፣ ተጫወቱ። ተደባደቡ ማለት ያኔ ምታት ተመታቱ ማለት አይደለም። ድብድብ ታውቃላችሁ፣ ምናልባት ወንዘኛ ቃል ሊሆን የወሎ ቃል ነው። ተደባደቡ ማለት ተጫወቱ፣ ተሳሳቁ፣ ተኮላኮሉ ማለት ነው። ቤት ውስጥ ተጫወቱ። Normally ሳሎን ቁጭ ብላችሁ ወይም አልጋ ቤትም ቁጭ ብላችሁ የትኛውን ቦታ ላይ ተጫወቱ። አንዳንድ ጨዋታዎችን የሚያስቁ፣ ለምሳሌ እሷን አስተኝተህ ፍርፍር የሚያደርግ ኩልኮላ ስትኮለኩላት በቃ በደንብ ትስቃለች፣ ብትን ብላ ትስቃለች። ከዛ ደግሞ አንተ አንዳንዴ ለዘብ በል፣ ወደቅ በልላትና ተሸነፍና ስትኮለኩል ምናምን ሳቁ። ህፃናቶች ካሉ ቤት ውስጥ ደስ ይላቸዋል። አብረው እናንተ ጋር ሲደባደቡ ምናምን አንተ እሷን ስትኮላኩላት ስታጫውታት፣ እሷ አንተን በቃ ምንም ችግር የለም። ያንተን ክብር ከፍ ነው የሚያደርገው ሐቢቢ። Okay፣ ሰባተኛው በውይይት እመን፣ ተወያዩ፣ ተጫወቱ። በማንኛውም ሀያታችሁ በውይይት እመን፣ አወያያት፣ አጫውታት፣ ችግሮችን
1 12በውይይት እመኑ። ነገሮችን እንዲህ እንዲህ ቢሆን፣ በዚህ ሰዓት ቤት ብንሰራ፣ ይህን ያክል በወር ብንቆጥብ፣ ይህን ብናረግ፣ የሆነ የሹራ አባል አድርጋት፣ ተወያዩ። በሳምንት አንድ ጊዜ ሊሆን ይችላል የስብሰባ ጊዜ ይኖራችሁ። በሳምንቱ ውስጥ የነበራችሁን ህይወት ምን ይመስል ነበር? በዚህ በዚህ ቀን አስቀየሜሽ ነበር፣ ይቅርታ። በዚህ በዚህ ቀን እንዲህ እንዳርገሻል፣ አጥፍተሻል፣ ወደፊት እንዳይደገም ምናምን፣ እንዲህ አይነት ነገሮችን ኪታቦችን አስተምራት። ምናልባት የሚያስፈልጉ አካዳሚክ ትምህርት ከሆነ ከጎኗ አቁምላት፣ አስተምራት፣ እርዳት፣ አግዛት። በእነዚህ ነገሮች ላይ ስትወያያት ሙሉ እነዚህ ያነሳቸው ሰባት ነገሮችን ስታሟላ ምርጥ ወንድ ነህ፣ ውበታም ነህ ማለት ነው። የግል ንጽህና ሲጠበቅ ውበታም ነህ። አለባበስ ሲስተካከል ውበታም ነህ። ወሬ አለማብዛትህ ለአንተ ውበትን ይጨምርልሃል። በሚስትህ ሁኔታ የሚስትህን ሁኔታ መረዳትህና ብልጥ መሆንህ ውበትህን ያሳያል። ገብጋባ ለመሆንህ፣ ቸር መሆንህ፣ ባለህ ገቢ ለሚስትህ ስታዝን ውበትህን ይጨምራል። ቤት ውስጥ ስትጫወት ሚስትህን አጫዋች ስትሆን ውበታም መሆንህን ይገልጻል። በውይይት ስታምንና ስታወያያት ያንተ ውበት የበለጠ ይጎላል ነው። ወንድሞቼ እህቶቼ፣ እንግዲህ ሴቶችም ሊሰሙት ይችላሉ ብዬ ነው እህቶቼ የምለው። በዋናነት ለእናንተ ለወንዶች ነው እየቀረበ ያለው ፕሮግራሙ። አላህ እኔንም እናንተንም ተጠቃሚዎች ያድርገን። አላህ ያግዘን። ለሚስቶቻችን፣ ለእህቶቻችን፣ ለእናቶቻችን የምናስብ፣ خيركم خيركم لنسائكم ወይም ደግሞ لأهلكم ብለዋል ነቢ ስ ሰለም። ለአህሎቻችን የምናዝን የምንራራ ያደርገን እላለሁ። የዛሬው ፕሮግራም በዚህ ተጠናቋል። ወንድሞቼ እህቶቼ፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የዩቲዩብ ቻናሉን subscribe ያድርጉ።
ሰን በላይነህ።